በኢትዮጵያ የአሲዳማ አፈር መጠን ከጊዜ ወደ ጊዜ እየጨመረ መሆኑን የግብርና ሚኒስቴር መረጃዎች ያሳያሉ። የኦሮሚያ፣ የአማራና የደቡብ ምዕራብ ኢትዮጵያ ክልሎች በችግሩ እየተጠቁ ካሉት መካከል ከፍተኛውን ቦታ ይይዛሉ። ለአብነት በደቡብ ምዕራብ ኢትዮጵያ ከ900 ሺህ ሄክታር በላይ መሬት በአሲድ የተጠቃ ሲሆን ከ450 ሺህ ሄክታር በላይ መሬት ከፍተኛ የአሲድ መጠቃት የደረሰበት የእርሻ ስፍራ ነው። ለክልሉ ነዋሪዎች ያ ምርት አብቃይ መሬት ድሮ የሚያውቁት የምርት ምድር መሆን አልቻለም።
አርሶ አደሩ በአመት የሚያመርተውን ምርት በተከታታይ ሞክሮ ሞክሮ መሬቱ አልሰጥ ሲለው መሬት ያረጀ ይላል። Treat ለማድረግ ይሞክራል በራሱ መንገድ። ከዛ ምንድነው ተስፋ ይቆርጥና አካባቢውን ለቀው ይሄዳል። እስከ መሄድ ድረስ፣ እስከ መሰደድ ድረስ ነው ያደረስ ያለው የአሲዳማነት ችግር። ወጥቶ ጭምር ስደተኛ ሆኗል። ሌላ ሰው ላይ ጥገኛ ሆኗል። ስራ አጥ ሆኗል።
ችግሩ በኦሮሚያና በአማራ ክልሎችም ተመሳሳይ ነው።
እንደ አገር ከተጠቃው መሬት ውስጥ 55% የኦሮሚያ ነው። ያም ማለት 15 ዞን 157 ወረዳ ላይ ያለ ችግር ነው። በጣም ከፍተኛ ጉዳት ወይም ደግሞ strong acidity ያለበት 1.71 ሚሊዮን ሄክታር ነው። ይሄ ማሳ ከ4 ዓመት በፊት ያለ አሀዝ ነው። እንደ ክልላችን በጣም strong acid የሆነ 2.2 ሚሊዮን ሄክታር አለን።
በጣም የተጠቃ አሲዳማ አፈር እንደገና በመካከለኛ ተብሎ ተከፋፍሏልና ወደ 1 ሚሊዮን ሄክታር የሚጠጋ በሁለቱም ማለት ነው የሚደርስ በአሲድ የተጠቃ አፈር በክልል ውስጥ ይገኛል። እንደውም ከዛ ይበልጣል ተብሎ ይገመታል።
በሀገር አቀፍ ደረጃ የአፈር አሲዳማነትን ለመከላከል የሚሰሩ ስራዎች እንዳሉ ሆነው የችግሩ ተጋላጭ የሆኑ ክልሎች በራሳቸው የሚያከናውኗቸው ተግባራት ችግሩን ከማቃለል አንጻር አስተዋጽኦ እንዳላቸው ይታመናል።
የክልሉ በጣም በትልቅ ትኩረት ክቡር ፕሬዝዳንታችንን ጨምሮ 28 initiative ኦች ተለይቶ ከ28ቱ initiative አንደኛው የአሲዳማነት ችግር ነው። ያንን ለማከም ረዥም መንገድ ተሂዷል። አሁን የተገኘው እድል ደግሞ እንደ አገር ትልቅ የንቅናቄ መድረክ ሆኖ ለ42 ሺህ ሄክታር እንዲታከም 1.3 ሚሊዮን ኩንታል የተያዘውን እድል በመጠቀም ትውልዱም መሬቱን የመጠበቅ የመንከባከብና ለቀጣይ ትውልድ የማሳለፍም ግዴታ ስላለብን ኖራን የመጠቀም ጉዳይ የምርጫ ጉዳይ ሳይሆን የግዴታ ጉዳይ ስለሆነ አርሶ አደሩም ባለሙያውም የክልል አመራርን ጨምሮ እዚህ ስራ ላይ ብዙ ስራ እየሰራን ያለ ነው።
የተቀናጀ የአፈር ልማት ስራዎችን በመስራት የተወሰነ አካባቢውን treat ለማድረግ ጥረት ያደረግን ያለ ነው። እንግዲህ አንዱ የኮምፖስት በማዘጋጀት እንዲሁም ኖራንም ጭምር በማቅረብ የመሬት መከላት እነዚህ ነገሮችን ጭምር በማስተካከል በተወሰነ ደረጃ አሲዳማነቱን ለመቀነስ ጥረት ያደረግን ያለ ነው።
የአማራ ክልል ግብርና ምርምር ኢንስቲትዩት ከብራዚል አገር ጋር ተባብረን አንድ ስድስት ዝርያዎች ሞክረናል። ከዛ ውስጥ በጣም ጥሩ የሆነ አንድ ዝርያ አግኝተናል። ያንን ተቋቁሞ እንትን የሚልና የተለያዩ ነገሮችን እዛ ውስጥ integrated በማድረግ መስራት ነው።
ክልሎቹ በራስ አቅም የሚሰሯቸው ነገሮች ተጠናክረው መቀጠሉ እንደተጠበቀ ሆኖ በሀገር አቀፍ ደረጃ በተቀናጀ ስትራቴጂ መስራት የሚታዩ የአቅም ጉድለቶችን ለመሙላት ያስችላል።
እንደ ክልል በየዓመቱ የተወሰነ የተጠገነ የተሰራ የመጣበት ሁኔታ ነበር። ኖራ የገዛን የ demonstration እየሰራን ለአርሶ አደሩ ማስታወቅ ስራ በመስራት የተወሰነ ለመስራት የሄድንበት ሁኔታ የነበረው፣ ነገር ግን ካለን የአሲዳማነት መሬት ሽፋን አኳያ እዚህ ግባ ይባላል። ለምሳሌ በአመት አምና 6000 ኩንታል አካባቢ ነው ያቀረብነው። እኛ ጋር 450 ሺህ ሄክታር በላይ የሚሆነው መሬታችን strong acid ነው። ስለዚህ ይህንን በ6000 ኩንታል treat አድርገን የትም አንደርስም። ያው የተወሰነ ቦታ ላይ ለማላመድ ነው ሞክረን ያለ ነው እና ትንሽ ስራው ከፍተኛ ጥረት የሚጠይቅ ነው።
የግብርና ሚኒስቴር ከማዕድን ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመቀናጀት ሶስቱን ክልሎች ጨምሮ በተመረጡ ስድስት ክልሎች የአሲዳማ አፈርን ለማከም እየሰራ መሆኑ ተነግሯል።